እስኪ አንድ ነገር ልንገራችሁ፣ ለጠቅላላ እውቀት ነው። ከጠቀማችሁ ትጠቀሙበታላችሁ፣ ካልጠቀማችሁ ደግሞ ጣሉት። በጠለብ የመጡ ልጆች በሆነ በሆነ ወቅት ላይ ስልካቸው እንደሚፈተሽ ታውቃላችሁ። ህጉ መዳሚቱ ስልኳን መፈተሽ እንደምትችል ወይም እንደሚፈቅድላት ህጉ ታውቃላችሁ። ይሄን ነገር አንዲት የቤት ሰራተኛ በኮንትራት ስትመጣ ስልክ ይዛ መምጣት አለባት። አቡ ካሜራ ምንም ችግር የለም፣ ቤተሰቦቿ ጋር እንድታወራ። ያ ሲፈቀድ በሆነ አጋጣሚ አሰሪዋ ስልኳን እንደምትፈትሽ ደግሞ ፍቃድ ተሰጥቷል ማለት ነው። ስለዚህ የእኛ ልጆች ምን እየተፈጠረ ነው? ትላንትና እህቷ ከዱባይ አሚዋን በ short መዳሟን በተኛችበት ቀርጻ ላከችላት። ይችኛዋ ደግሞ የምትበላው ምግብና እቤት ውስጥ ያለውን ሶፋ ቀርጻ ላከችላት። ይሄ ፎቶ የተካሄደው መቼ ነው? ረመዳን ላይ ነው ማለት ነው። የሆነ ቁጥር ልትሰጣት ለመዳሟ ስትሰጥ አቶ መዳም ስትገባ ከነቧን ታየዋለች። ለማን እንደላከች? ለእህቷ ዱባይ። እህቷ የላከችውን ደግሞ ስታይ ዱባይ ውስጥ የተኛችው መዳምና ሰውየው ሳሎን ቁጭ ብሎ ቴሌቪዥን እያየ ቁምጣ ለብሶ የተነሳው ቀርጻ ልካላታለች። ስለዚህ እዚህ ያለችው የኔን ከነብ ላክሽ፣ እሺ እህትሽ ደግሞ ይሄንን ላከችልሽ፣ ነገ ጧት ደግሞ እኔን ምን ታደርግኝ ይሆን? ስለዚህ እርምጃው ምን ይሆናል? በጣም ትልቅ ችግር እየተፈጠረ ነው። ስለዚህ እህቶቻችን የመጣችሁበትን ዓላማ እወቁ። እኛ አበሻ ብንሆንም ብንተረጉምም በእንዲህ አይነት ነገር እጃችንን ማስገባት አንችልም እና ጥንቃቄ አድርጉ። ልትሰሩ የመጣችሁበትን አውቃችሁ ስራችሁን ስሩ። እንኳን እናንተ ቀርጻችሁ የላካችሁት አይደለም ሌሎች ቀርጸው በላኩት ተጠያቂ እንደምትሆኑ እንድታውቁት ብዬ ነው።
ሰላም አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ የዩቱብ ቤተሰቦች? ሰላም ናችሁ ሆይ? አልሐምዱሊላህ እኔ ደህና ነኝ። ዛሬ የመጣሁት ስለ አዲስ ስለመጣችሁ እህቶች ነው ለዋራ የፈለኩት። ለምን የሆነ ትዕዛዝ ነበር ስራ ቦታ የታዘዝኩትና የሆነ ቪዲዮ ነገር ለልጆች እንደዚህ ለመጡት ጠለቦች መዳሞች በጣም ምናምን ሲናደዱ እኔም ስነግራችሁ አልገባይ ሲል የሚሰጥ የምናሳየው አሁን አንድ ነገር ተናግራችሁ አለመግባባት ይፈጠራል አይደል? አሁን ለምሳሌ ይሄ መጥረጊያ በመጥረጊያው እንደዚህ እንደዚህ አድርገሽ እሺ፣ ወይም በመጥረጊያው እንደዚህ አድርገሽ ጥረጊው፣ ወይም ደግሞ በመጥረጊያ አምጪና እፍስ አድርጊው ምናምን ወሬ ታወራላችሁ አይደል? የቤት ነገር ያ ነገር አልገባቸው ሲል ምን እናደርጋለን? ቪዲዮ መሻላ ዓለም ሰልጥኗል። እኛንን እንጂ ወደ ኋላ እየተጎታተን ያለ ነው። ህዝቤ እየተራመደ ነው። ዩቱብ ላይ እንገባና ቪዲዮ አንስተን ቆረጥ አድርገን እንዲህ እንዲህ ነው ሀማም የሚታጠበው ብለን መረዳት። አሁን ለምሳሌ ይሄ ሀማም ይኸውልሽ በወር አንድ ጊዜ እንደዛ አድርገሽ ካጠብሽው በየቀኑ ደግሞ በእንዲህ በንኩ ስታጥቢው አትደክሚ ምናምን ብለን እንነግራቸዋለን ማለት ነው። ገብቷችኋል? እንደዛ እያደረግን እናስተምራለን። ይሄን የማያውቁትን ለመጀመሪያ ጊዜ የመጡትን ልጆች ነው እንግዲህ እንደዛ የምናደርገው ማለት ነው። እና ምን ተፈጠረላችሁ መሰላችሁ? ልጅቱ ከመጣች ወደ 3 ወር ሊሆናት አንድ ሳምንት ወይም 10 ቀን ነው የቀራት። ሴትዮዋ ምን አለች? እንደ ሽንት ቤት እንኳን ማጠብ የማትችል ልጅ እኔ 2 ወር ከምናምን ሞከርኳት። ይሄ የሙከራ ጊዜዋ ነው፣ 3 ወር ነው። 3 ወር ሳይሞላ ልጅቱን እመልሳለሁ አለች። ልጅቱ ከተመለሰች ለቪዛ ያወጣችው ብር ይመለስላታል። ካሳ የምትከፈለው ብር አለ ይመለስላታል። አትከስርም። የምትከስረው ማናት? ይቺ ምስኪን እሰራለሁ ብላ የመጣች ልጅ ነች ማለት ነው። እና እባክሽን እድል ስጫት፣ እኛም እንመክራታለን እና አንድ ጊዜ እድል ስጫት። 90 ቀን ሳይሞላ ነው መውጣት ያለባት። 2 ቀን 3 ቀን ሳይቀረው ነው መውጣት ያለባት። የ10 ቀን ጊዜ ካላት የ6 ቀን እድል ስጫትና ካልተቀየረች በቃ ምንም ማድረግ አይቻልም። ትልኪያታለሽ ምናምን ወደ ቢሮ ትልኪያታለሽ። ቢሮ ደግሞ ማሳፈር ግዴታው ነው፣ ያሳፍራታል ማለት ነው። እሺ ብቻ መፍትሄ ይፈልጉ ትለናለች ማለት ነው። እንግዲህ እዛ የተለያየ ዜጎች ናቸው ኩንትራት የሚመጡት፣ ኢትዮጵያ ብቻ አይደለም።
ያልተማረ ኢትዮጵያ ብቻ አይደለም፣ የገጠር ሰው ኢትዮጵያ ብቻ አይደለም፣ የተለያዩ ዜጎች አሉ። ምን ይላሉ? ባንጋሊዎቹ፣ ኡጋንዳ፣ ኬንያ ደግሞ አንድ አለ። በኬንያ እና በኢትዮጵያ ብቻ በሆነ ሀገር ላይ የሆነች አፍሪካ ሀገሮች ደግሞ አሉ እንደዚህ የሚመጡና ፊሊፒንም አለ። እንደዚህ እንደዚህ እኮ ቪዲዮ እየቆረጥሽ እያወረድሽ ብትልኪላቸው ይረዱሻል፣ አስረድተሻቸው ካልተረዱ ምናምን ሲለኝ፣ እንዴ የእኛ ሀገር ኑሮና የዛ ሀገር ኑሮ ሰማይና መሬት ነው። እንደዚህማ የሚቻል ከሆነ እሺ ብዬ አንድ ስፈልግ ስፈልግ ወንዶች ናቸው ሽንት ቤቱን የሚያጥቡት፣ ወንዶች ናቸው። ይሄ በኩንትራት መጥተው ወንዶች የሚያጥቡ አለ አይደለም? ግድግዳውን ይዘው በመጥረጊያ፣ ሆጡን ይዘው በመጥረጊያ፣ ይሄ ፊት መታጠቢያው ምናምን መሬቱን ይዘው ሳሙና ያባክናሉ እንጂ በደንብ እያጠቡ ሀማሙን ያጸዱታል። ካጠቡ በኋላ እንዴት እያደረቁ ምን እንደሚሉ ምን እንደሚሉ ያሳያል። ያንን ቪዲዮ ውርድ አድርጌ እህቴ ያለችሽ ቀን 6 ቀን ናት፣ 6 ቀን ናት፣ 6 ቀን ናት። ይችን 6 ቀንሽን ሰርተሽ አሳይ። ሽንት ቤት ስታጥቢ እንደዚህ ነው የምታጥቢው፣ ቤቱን ስትወለዊ እንደዚህ ነው፣ ሲጠሩሽ አቤት በይ ምናምን ብዬ መካከርኳት ማለት ነው። አልሐምዱሊላ ወላሂ ልጅቱ የመስራት ፍላጎት ሳይኖራት ቀርቶ ሳይሆን እንዴት አድርጋ ማጠብ እንዳለባት ስለማትችል ነው። ያንን ቪዲዮ አይታ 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 ታይዷን አመጣች፣ ፌሪውን አመጣች። ሽንት ቤቱን ሳሙና በሳሙና አድርጋ ግድግዳውን መሬቱን እጥብጥብ አድርጋ ውልውል አደረገችላት፣ ጸዳ። በሁለተኛውም ቀን በሶስተኛውም ቀን አይ እንደዛ ከሆነ በቃ እኛ የምንፈልገው ይሄንን ነው። እኛ ዋናው ነገር ጽዳት ነው የምንፈልገው። ቤታችንን ካጸዳችልን ሰርታ ልታበላና አንፈልግም አሉ። እች ልጅ አልሐምዱሊላ ስራዋን ሰርታ ይኸው 3 ወሩ አለፈ። ኢጋማ ተሰራላት፣ ስራዋን እየሰራች ነው። ለእኛም ሽኩረን አሉ፣ እኛም ሽኩረን ብለን የዚች ልጅ ርዝቅ ሳይቆረጥ ቀረ። ያችን ለሴትዮዋ የላኩትን ቪዲዮ ወስጄ ቲክቶክ ላይ መለጠፍ። በሉ አዲስ የመጣችሁ ልጆች ቲክቶክ ላይ የምትከታተሉ ሽንት ቤት ስታጥቡ እንዲህ ነው የሚታጠበው። ጠቡ ይሄ አስተጣጠብ ወይ በወር አንድ ጊዜ ሊሆን ይችላል፣ ወይ በሳምንት አንድ ጊዜ ሊሆን ይችላል፣ ወይ በ2 ሳምንት ሊሆን ይችላል። በየቀኑ አትደክሙትም። ግን ለመጀመሪያ ጊዜ ስትሄዱ እንደዛ አድርጋችሁ ካጠባችሁት በቃ አትደክሙም ብዬ ወስጄ እህታችሁ እኔ መፖሰት አፈር አባሽ ቢና የምታሳይብን እኛ እንደዛ አጥበን አናቅም። እኛ በታይድ ምንድነው በዲቶል ነው ነካ ነካ አድርገንላት የምንወጣው። ለምንድን ነው እንደዚህ አይነት ቪዲዮ የምትልኪው ለመዳም? ልጅቱን ልትገልያት ነው እንዴ? የሽንት ቤት እጠባ እኮ ብቻ አይደለም ያለው ስራው፣ ልብስ መተኮስ አለ። ልጅቱን እንድትሞት ነው ወይ የምትፈልጊው? ያ ሰላም እውነታችሁን ነው። ባጎረስኩ እጄን ተነከስኩ። አገር ሂዳ የመጣችበትን እዳ ሳትከፍል አገር ሂዳ ልታለቅስ የነበረችን ልጅ ካላህ በታች ስላተረፍኩኝ እናንተም ተጠቀሙበት ብዬ ስላልኩኝ ይሄን እንደዚህ ብላችሁ ለእኔ ማለት ሞራል አላችሁ? ለመሆኑ እናንተ የመጣችሁት ለምንድን ነው? እስኪ ንገሩ። እውነት ለስራ ነው የመጣችሁት ወይስ አላማችሁ ምንድን ነው? እና ታዲያ ዝም ብሎ እቺ 1,000 ሪያል እንደው ዝም ብላ በነፃ የምትገኝ ትመስላችኋለች? በነፃ አትገኝም። በነፃ አትገኝም። ተመን ያስከፍላል። እኛ እዛ ሀገር ግድግዳውንም ኮርኒሱንም መሬቱንም ሶፋውንም ልብሱንም ጠይቁ፣ ምንጣፉንም ምን ያላጠብነው ነገር አለ? ምን ያልገፋነው ነገር አለ? እያንዳንዳችሁ ታውቁታላችሁ። ድሮ ኢትዮጵያዊኖች በስራ አንታማም፣ በቅልጥፍና አንታማም፣ አንታማም። እስካሁን ድረስ የኢትዮጵያን የሚመርጡት እኛ በሰራነው፣ እኛ ባሳየናቸው ባህሪያችን ነው። እኛ በውጭ ስለምን እንደሚሰራ የምናውቀው ሰዎች አይደለንም። የውጭ ሰዎች ስላይደለን፣ የውጭ ሰው ስላይደለን፣ በተቀጥረን በምንሰራበት ቤት ግን ታማኞች ነበር። ስራችንን በደንብ አድርገን ጠንቅቀን ነበር የምንሰራው። ልጆቻቸውን በደንብ ነበር የምንንከባከብላቸው። ወላሂ ታማኞች ነበር። አሁን ግን እየታየ ያለው ነገር በስራ ላይ ምንም እምነት የለም። ኃላፊነት ችላችሁ ቤት ማጽዳት የለም። አንድን ማድቤትን እንዴት ለማጽዳት 3 ወር ጊዜ የሚፈጅባችሁ፣ 2 ወር ጊዜ የሚፈጅባችሁ። እኔ እየቀረጹ ነው የሚልክ። እዩ ማድ ቤቱን፣ እኔ የወለድኳችሁ ይመስላችኋል መሰለኝ። እዩ መዳም አዚዛ ማድ ቤቱን፣ እዩ መስኮቱን፣ እዩ መሮሃው እንዴት እንደቆሸሸ፣ እሷ ከመጣች ጀምሮ ነው እንደዚህ የሆነው። እዩ እንደዚህ ጠይብ አሳያት። እሷ ካልሰራች አሳይኋት። ወረይተሃ ካመራ ካመራ እሷ ስትመጣ እኔ ፍቃድ ወስጄ 15 ቀን አሳየኋት። ሰው በቀን አንዳንድ ነገር ለምን አይማርም ወይ? እንዲህ እያሉ ነው የሚጮሁት። እኛ ያስለመድናቸው ጧት መዳሞቻችን በተኙበት ተነስተን ጽዳታችንን አጽድተን እኛም ጸድተን ከፍሪጅ ስጋ የሚወጣ ከሆነ ዶሮ የሚወጣ ከሆነ አውጥተን ችለን ራሳችን የምንሰራ ከሆነ ራሳችን ምሳ ሰርተን የማንችል ከሆነ ግን ቆራርጠንላት አጣጥበንላት ብረት ድስት ሳይቀር ጋዙ ላይ ጥደን እሷ ለማቀላቀል ነበር የምትመጣው። አሁን የመጣችሁ ልጆች ደግሞ ሴትዮዋ እስከ ሰዓት ኔን ከተኛች እስከ ሰዓት ኔን እናንተ ቁርስ አትበሉ። የራሳችሁን ሆድ እንኳ አትሞሉ። የራሳችሁን ሆድ ከዛ እራበኝ እራበኝ አውቃለሁ። አንዳንድ ቤት ምግብ የለም። አንዳንድ እህቶች እየተራቡ ነው። አዎ እነዛ በማጣት ነው የሚራቡ። አንዳንዶቹ ደግሞ ለራሳቸው እንኳ ሆድ መሰረፍ የማይችሉ እህቶች አሉ። ጧት ተነስተው መዳሞቹ ስራ ሲሄዱ ሰዓ ከ50 አሱር የሚመጡ ከሆነ እስከ ሰዓ ከ50 አሱር አፏ ድርቅ ብሎ ራሙታ ነው የምታገኛት። እኔ እሷን ሰርቼ ላበላ ነው ወይ? ሰርታ ትብላ። ማድ ቤቱ ክፍት ነው፣ ሁሉ ነገር አለ። የምትፈልገው ነገር ካለ ትንገር። ምንም ሰርቶ ድንች እንኳ ቀቀላችሁ መብላት የማትችሉ ልጆች ናችሁ በአሁኑ ሰዓት እየመጣችሁ ያላችሁት። ስለዚህ ተው፣ ለስራ እስከመጣችሁ ድረስ አላማ ይኖራችሁ። ወይ ተበድራችሁ ነው ወይ ቤት አስይዛችሁ ነው። እንደዛ ነው የምትሉት። እዳለብን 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 አይደል የምትሉት። ስለዚህ እዳ ያለበት ሰው የእንቅልፍ ሰዓቱ እንዲጠበቅለት፣ ቤተሰቦቹ ጋር የሚገናኝበት ሰዓት እንዲጠበቅለት፣ መብትሽ እንዲጠበቅ፣ የሚያስፈልጉሽ ነገር የተወሰኑ ነገሮች ናቸው እነሱ የሚገዙት ያችኑ እንዲገዙላችሁ ማድረግ፣ የሰውንም መብት መጠበቅ፣ የስራ ሰዓት ማክበር፣ ታማኝ መሆን ግድ ይላል። ታዲያ እናንተዬ ማድ ቤቱ ተዝረክርኮ ከተኛሽ፣ ሽንት ቤቱ ሳይጸዳ ከተዋለ፣ የቤት ሰራተኛ እያለች ሽንት ቤት ካልታጠበና ማር ቤት ካልተጸዳ፣ ሳሎን ቤት ካልተጸዳ እንዴት ነው ሰራተኛ ዝም ቤት አለች ማለት የሚባለው? በራሳችን ላይ የማንወደውን ነገር በሰው ላይ መፍረድ ይከብዳል። እንደዚህ ብለን አንዳንድ ነገር ጥሩ ነገር አምጥተን ለእናንተ ብለን ደግሞ ስናሳያችሁና ስንመክራችሁ ጭራሽ አሳየሽብን፣ ሽንት ቤት እንደሚታጠብ ሳታቂ ነው የመጣሽው፣ እኔ የማሳይብሽ እና ምን ልታረጊ መጣሽ? ጌሾ የለ እዛ ሀገር ጌሾ አትውጭ። እንዶ ምንድን ነው የምታስቡት? ለስራ እስከመጣችሁ ድረስ ስራ ነው እዛ ሀገር ያለው፣ ስራ ነው ያለው፣ ሌላ ምንም ነገር የለም። በጠለብ የመጣችሁ ልጆች እዛ ሀገር ልትኖሩ የምትችሉት ስራ መስራት ከቻላችሁ ነው። ስራ መስራት ካልቻላችሁ አንድ ቀን አያስቀምጧችሁም። ከመምጣታችሁ በፊት ውላችሁን በደንብ አድርጋችሁ አንብቡ። ሕግና ደንብ እወቁ። የዛ ጊዜ ነገሩና ሚስጥሩ ይገባችኋል። ሁሉ ነገር ግልጽ ይሆንላችኋል። ይሄንን ነው የምላችሁ። ቶሎ ለመማር ሞክሩ። እኔ ዛሬ በጣም ስለተናደድኩ ነው ይሄን ቪዲዮ የሰራሁት። በእውነት መምከር የሚያሰድብበት አገር ኢትዮጵያ ነው። ሌሎች ሀገር ተደጋግፈው በ social media ብዙ information ይለዋወጣሉ። እኛ ደግሞ እንባላበታለን፣ እንሰዳደብበታለን። አላህ ሂዳያ ይስጣችሁ።